የልማት ጥያቄን በማንገብ ተነስቶ ልማትን ባወደመው ሁከት የአምስት ሰዎች ሕይወት ሲያልፍ በርካታ ንብረትም ለጥፋት ተዳርጓል። ይህን ክስተት ተከትሎ ከደኢህዴን ሊቀመንበርና የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል ጋር የተወያዩት የዞኑ ነዋሪዎች ከልማት፣ መልካም አስተዳደርና ፍትህ ጋር የተያያዙ በርካታ ጥያቄዎችን አንስተው ምላሽ ተሰጥቷቸዋል።
ከሁሉም ልማት በላይ መንገድ ወሳኝ ነው። በአጭሩ ወደ ማዕከላዊ ገበያ ምርቶቻችን ለማቅረብ፣ ከማዕከላዊ ገበያ ምርቶቻችን ወደዚህ ለማስገባት ሰፊ ጥያቄ ቀርቦ ነበረና ምንም በማይታወቅ ሁኔታ ተከልክለን ቆይተናል። ይሄ ለዚህ ውድመትና ለዚህ ችግር የተዳረገው አንዱና ዋናው አጀንዳ የዚህ የዱራሜ ዱርጊ መንገድ ጉዳይ ነው።
እስካሁን ድረስ ቅድምም ተናግሯል፣ መፍትሄ ያልተገኘለት በዚህ በጋም መኪና እየተጎተተ ያለበት መንገድ ላይ ነው ያለ ነው።
ሁሉም እድል የተሰጠው በሙሉ የመንገዱን ጉዳይ ሳያነሳ ያለፈ ሰው የለም። ከዚህ መውሰድ የሚቻለው የዳውሮ ሕዝብ የቅድሚያ ቅድሚያ ጥያቄ አንደኛ ምንድነው ቢባል መንገድ፣ ሁለተኛ ምንድነው ቢባል መንገድ፣ ሶስተኛ ምንድነው ቢባል መንገድ እንደሆነ ገብቶናል። በየትኛውም መለኪያ ይሄ መንገድ መሰራት አለበት ተብሎ የተነሳው ሀሳብ በኢኮኖሚያዊ ጠቀሜታው ይሁን በማህበራዊ ጠቀሜታው ይሁን ምንም ወደኋላ ሊባል የሚችልበት ጉዳይ እንዳይደለ በጣም ማረጋገጥ እችላለሁ። እሱን የዞኑን ጥናት እንደ አንድ ግብዓት ወስዶ መንገዶች ባለስልጣንም የራሱን ጥናት አጥንቶ በደንብ አጥርተን መልሰን የምንገናኝበት ሁኔታ ብንፈጥርና ለዚህ እንዲሆን አንድ አምስት ሰው ከመካከላችሁ መልምላችሁ ብትሰጡን የሚል ነው። አንዱ መፍትሄ የሚሆነው ይሄ ነው።
የመልካም አስተዳደር ችግር ቆፍድዶ ይዞናል። ቁፍድድ አድርጎ መፍትሄ የሌለው በዘር ነው፣ በሃይማኖት ነው፣ በጎሳ ነው የስልጣን ሽግሽጉ። ኢህአዴግ ከገባ ጊዜ ጀምሮ 27 ዓመት አመራር የሆነ ሰው አለ።
መጠየቅ ያለበት አካል ተጠያቂ መሆን አለበት፣ መጣራት አለበት፣ መታወቅ አለበት። አንዳንድ ያነሳችኋቸው ጥቆማዎች አላግባብ ሀብት ከማካበት ከመሰል ጉዳዮች ጋር ያነሳችሁት ይጣራል፣ ማስታወሻ ይዘናል።
ዳውሮ still በንጉስ ኃይለ ሥላሴ ዘመን ባለው አምስት ወረዳ ነው ያለው። ወረዳ ማዕከል ርቆብናል፣ ፍትህ አጥተናል። ከ80 እና 100 ኪሎ ሜትር በላይ ተጉዘን ፍትህ እያገኘን ነው።
የዚህን ዞን ጨምሮ በክልሉ በሁሉም አካባቢዎች ላይ ለሕዝቡ ተደራሽ የሆኑ ዘንድ አለብን ያልናቸውን የመልካም አስተዳደር ጥያቄዎች ለመመለስና የፍትህ ስርዓቱን ጨምሮ ህብረተሰቡ አገልግሎቶቹን በቅርብ እንዲያገኝ ለማድረግ መስራት አለብን ብለን እያጠናን ያለነው ጥናት አለ።
ሁከቱን መነሻ በማድረግ በዳውሮ ዞን የሚገኙ የማና ጎሳ አባላትም ቤት ንብረታቸው ወድሞባቸው ለስደት የተዳረጉ ሲሆን ህብረተሰቡ ይህን ድርጊት ማውገዝና በአስቸኳይ ማቆም እንዳለበትም ወይዘሮ ሙፈሪያት አሳስበዋል።
አንድ ቅር ያለኝ ጥሩ ነገር የተከሰተውን ነገር አውግዛችኋል፣ ትክክል ነው። ይሄ ህዝብ ሌላ ቦታ ሄዶ ተከባብሮ ተቻችሎ ተቃቅፎ ተዋልዶ የሚኖር ህዝብ ሆኖ ሲያበቃ አብረውት ያሉ የመና ህዝቦችን ግን መሸከም ለምን አቃተው የሚል ጥያቄ አለ። ለምን አቃተው? ይሄን አላወገዛችሁም። ይሄን ጥያቄ ማነሳበት ምክንያት ቤት እየተቃጠለ ነው፣ ሰዎች ተሰደዋል። ይሄ ለምለም ምድር ስለጠበበ ነው፣ ስላነሰ ነው።
በሁከቱ ከተከሰተው የሰዎች ሞትና የንብረት ውድመት ጋር በተያያዘ ጥፋተኞችን ለህግ ለማቅረብና ፍትህን ለማስፈን በሚደረገው ጥረት ህብረተሰቡ ከመንግስት ጋር እንዲተባበርም ወይዘሮ ሙፈሪያት ጠይቀዋል።